እንግዲህ እግዚአብሔር ዛሬም እንደሚናገረን አምናለሁ። ምክንያቱም እግዚአብሔር ይናገራል ስለሚል ሁሌም ልጆቹን በተለይ እንደሚናገር እናምናለን። እስቲ አንገቶቻችሁ ዝቅ አድርጉና ደግሞ ጌታ ሆይ ምንድን ነው ዛሬ ለእኔ ያለህ መልእክት በሉና አጭር ጸሎት ከኔ ጋር እንጸልይ። እንደ ልምድ ሳይሆን ልባችሁን ከፍታችሁ ለመስማት እንደተዘጋጀ ሰው እግዚአብሔር ይናገረኛል ብላችሁ ልባችሁን ክፈቱ። ሃሌሉያ። በዚሁ መንፈስ እያለን ከእግዚአብሔር ቃል አንድ ክፍል አነባለሁ። እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔርን ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። እግዚአብሔር አባት ሆይ፣ ዛሬም በምክርህ ግሩም የሆንክ አምላክ ወደ እያንዳንዳችን በቃልህ እንድትመጣ፣ እንድታጽናናን፣ እንድታጸናን፣ እንድትመክረን በጌታ በኢየሱስ ስም እንጸልያለን። አንተ መካሪ ነህ፣ አስተማሪ ነህ። በምክሩ ግሩም ነው ተብሎ ተነግሮልሃል። በግምት አትናገርም። መፍትሄ ያለውን ቃል ትናገራለህ። ለጥያቄ መልስ የሆነ ቃል ትናገራለህ። እኔንም ታናሹን ሰው አልፈህ እንድትናገርብኝ ራሴን ላንተ ሰጠውህ። በጌታ በኢየሱስ ክርስቶስ ስም አሜን። እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። ጌታን እጅግ አድርገን እናመሰግናለን። ባለፈው ሳምንት እንግዲህ ስናገር የነበረው ርዕስ ከመስዋዕቱ ይልቅ የሰዋው ይታያል በሚል ስናገር ነበረ። መስዋዕት ብቻ ማቅረብ ሳይሆን እግዚአብሔር ግን የሚሰዉትንም ሰዎች እንደሚመለከት ከመጽሐፍ ቅዱስ በተለይ ብሉይ ኪዳን ላይ ተንተርሰን ሰፋ ያለ ነገር አይተናል። ከዛ ጋር ተያያዥነት ያለው ቀጣይነት ያለው ሀሳብ ነው የምናገረው። ለዛሬው ግን የሰጠሁት ርዕስ እንዲህ የሚል ነው። ዛሬ እኔስ ምን ልሰዋ በሚል ነው። ዛሬ እኔስ ምን ልሰዋ በሚል ነው። ምክንያቱም እንግዲህ ዋናውን መስዋዕት ለሰዎች የደህንነት ምክንያት የሆነውን ከሞት ቀንበር ያመለጡበትን ከዘላለም ጥፋት ያመለጡበትን መስዋዕት ልጁ ኢየሱስ ተሰውቶልናል። ሃሌሉያ! ይሄ መቼም ትልቅ እረፍት ነው። ለደህንነታችን ምክንያት የሆነው ኢየሱስ ስለ እኔና ስለ እናንተ በመስቀል ላይ የከፈለው ዋጋ ነው፣ ወይም የከፈለው መስዋዕት ነው። እና ይህ ኢየሱስ ይሄንን አድርጓል። በእርግጥ ስለ መስዋዕት አይነቶች በብሉይ ኪዳንም ስናይ የተለያየ አይነት ነው። ሁሉም ለኃጢአት ስርየት የሚሰዋ አልነበረም አይደል? የሚቃጠል መስዋዕት የሚባል አለ፣ የደህንነት ወይም የሰላም መስዋዕት የሚባል አለ እና ሁሉም በተለያየ ሁኔታ የሚቀርቡ ናቸው። ታዲያ በአዲስ ኪዳን ወይም እኛ ዛሬ እግዚአብሔርን የምናመልክ ሰዎች ምንድን ነው መስዋዕታችን? እኔ ምንድን ነው የምሰዋው? እግዚአብሔር ከኔ ምንድን ነው expect የሚያደርገው መስዋዕትን በተመለከተ ማለት ነው የሚለውን ነው ዛሬ የምናየው። ከዚህ ጋር እንግዲህ መስዋዕት የሚለውን ቃል ትንሽ መናገር ያስፈልጋል። መስዋዕት ምንድን ነው? መስዋዕት የሚለው ቃል ብላችሁ ስትሉ ከቃሉም የተለመደው በተለመደበትም አነጋገር ዋጋ መክፈልን፣ ሕይወትን አሳልፎ መስጠትን የሚያሳይ ነው። መስዋዕት የሚለው ራስን ማጣትን፣ መሞትን፣ መሰጠትን የሚያሳይ ነው መስዋዕት ተብሎ የተጠቀሰው ቃል። እንዳውም በቋንቋችን ውስጥ ይህንን ብዙ ጊዜ እንጠቀማለን። ስለ ልጆቿ ስትል ነው መስዋዕትነት የከፈለችው ይላሉ አይደል? ስለ አንዲት እናት በጣም ዋጋ ስለከፈለች ሲነገር ስለ ልጆቿ ስትል መስዋዕትነት ከፍላለች ይባላል። ስለ ፍቅር ሲል ነው መስዋዕት የሆነው ይላሉ። ስለ አገሩ ተሰዋ ይላሉ አይደለም? እና ይሄም መስዋዕትነት የሚያመለክት ነው። መሰዋት የሚለው ራስን እንግዲህ ሙሉ ለሙሉ መስጠትን ወይም ያ ሰው እያለ ቢሆን እንኳን እንዳልነበረ የመሆን ያክል ማለት ነው። እሱ የጠፋበት ህይወት ወይም ያ ሰው ከመንገድ ህይወቱን አሳልፎ የሰጠለት ጉዳይ ማለት ነው።
ታዲያ ጳውሎስ ምን ይነግረናል ስለ መስዋዕት? በአዲስ ኪዳን ስላለን አማኞች ምንድን ነው መስዋዕት ማድረግ ያለብን ስንለው ምዕራፍ 12 ሮሜ ከቁጥር 1 ጀምሮ እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። እና እንግዲህ ወንድሞቼ ሆይ የሚለውን ቃል ቀስ ብላችሁ ስታዩ ከምዕራፍ 1 እስከ ምዕራፍ 11 ጳውሎስ ይናገር የነበረው የሰዎች ልጆች እንዴት ኃጢአተኛ እንደሆኑና የመዳንን መንገድ በእምነት እንዴት እንዳገኙ ነው የሚነግረው። እንዴት ክርስቶስ ዋጋ እንደከፈለላቸው፣ በጥፋት መንገድ የሄዱ የነበሩትን፣ የተበላሸ ሕይወት የነበራቸውን የነበረንን እንዴት አድርጎ ወደ ክርስቶስ መንግስት እንዳፈለሰን የሚናገር ነው። ምዕራፍ 12 ላይ ይመጣና እንዲህ ይለናል። እንግዲህ ይሄን ዋጋ የከፈለላችሁን ጌታ፣ መስዋዕትነት ከፍሎ ሕይወታችሁን ያዳነውን ኢየሱስን እንዴት ላክብረው ካላችሁ፣ ወይም እንዴት ነው ከእንግዲህ መኖር የሚገባኝ ብላችሁ ከጠየቃችሁ ይላል፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ቅዱስ ሕያው መስዋዕት አድርጋችሁ አቅርቡ ይላል። ቅድም እንዳልነው እንግዲህ መስዋዕት የሚለው መታረድን መሞትን የሚያሳይ ቃል ነው። ስለዚህ ጳውሎስ ምን ይነግረናል? ሰውነታችሁን መስዋዕት አድርጋችሁ ለእግዚአብሔር አቅርቡ ይላል። አሃ፣ መስዋዕት የሚለው ነገር በጣም ወሳኝ ነገር ነው ማለት ነው። በሌላ አነጋገር ምንድን ነው ጳውሎስ እያለን ያለው? አካላችሁን እግዚአብሔር ይፈልገዋል። ይሄ የተሰጣችሁን ሰውነት ለሱ ክብር እንዲውል ይፈልጋል። እናንተ ለራሳችሁ ሰውታችሁት እሱ የሚታይበት፣ እሱ የሚነግስበት፣ እናንተ ታይታችሁ እርሱ የሚታይበት ህይወት እንዲኖራችሁ ይፈልጋል ነው የሚለን። ስለዚህ መስዋዕት እናንተ ስትሆኑ እርሱ ይታያል ነው የሚለው። ሰዎች ጌታን ሲቀበሉ ምን ብለን ነው ብዙ ጊዜ ጌታን ተቀብለዋል ለማለት ስንናገር ወይም ደግሞ አንድን ሰው ጌታን እንዲቀበል ስናደርግ የምንናገረው ቃል የህይወትህ አዳኝና ጌታ አድርግ አይደለም የምንለው? የህይወትህ አዳኝና ጌታ። የሚገርማችሁ ብዙዎቻችን ወይም ብዙ ጊዜ አማኞች ሲታይ የህይወታችን መድኃኒት እናደርገዋለን እንጂ የህይወታችን ጌታ አናደርገው። ለምን? ምን ማለት ነው? የህይወታችንን አድኗል ካልን በኋላ ጌታ አደረግነው ማለት በእኛ ላይ ባለስልጣን፣ በእኛ ላይ የወደደውን የሚያደርግ፣ ወደ ፈለገው የሚወስደን፣ የፈለገውን አይነት ህይወት እንድንኖር የሚያደርገን ነው ማለት ነው። ግን እንደሱ ነው ወይ ብለን ስንል ብዙ ጊዜ እንደሱ ሆኖ አይገኝም ወይም አይታይም። ስለዚህ እግዚአብሔር ዛሬ የሚለን እግዚአብሔርን ደስ ማሰኘት ከፈለጋችሁ ሕያውና ቅዱስ መስዋዕት አድርጋችሁ ራሳችሁን አቅርቡ ለእግዚአብሔር ይላል። ይኸው ራሳችንን ለእግዚአብሔር በምናቀርብበት ጊዜ ህመም አለው። ቅድም እንዳልነው መስዋዕት የሚባለው ነገር painful ነው ወይ ደግሞ ዝም ብለን እንዲህ ቀለል ያለ ነገር አይደለም። ህመም እንዳለው ያሳያል። መስዋዕት የሚለው ቃሉ ራሱ መሰዋት ማለት ቀላል አይደለም። ለእኔ መኖሬን አብቅቼ፣ ለእኔ ፕሮግራም መውጣት መግባቴን ትቼ አሁን ለተሰዋሁለት ለዚህ ጌታ፣ ያውም በፍቅር ለገዛኝ ለዚህ ጌታ ልኑርለት ማለት ነው። ይህንን እነ ጳውሎስ አድርገውት ነበረ። በተለይ ጳውሎስ እንደምታስታውሱት ገላትያ ምዕራፍ 2 ቁጥር 20 ላይ ከክርስቶስ ጋር ተሰቅያለሁ ይላል። ደብዳቤ እየጻፈ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም ይላል። እንዴ ሞቻለሁ ነው የሚለው። ስሙት። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም ይላል። እንዴ ጳውሎስ እያወራህ እየተናገርክ ደብዳቤ እየጻፍክ እንዴ ሲሉት አሁን በስጋ የምኖረው ኑሮ በወደደኝ ስለ እኔም ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው ይላል። ሃሌሉያ። ከእንግዲህ በኋላ no more I but Christ in me ይላል። እኔ ጳውሎስ የሚባል ሰው ከእንግዲህ የለም። ሲሄድ የምታዩት ኢየሱስ በጳውሎስ ሕይወት ነው።
በጳውሎስ አካል ነው የሚንቀሳቀሰው ነው የሚለው። ከዚህ የተነሳ እግዚአብሔርን በትክክል በዘመኑ አገልግሎ ያንቀላፋ ሐዋርያና አገልጋይ ሆኗል። ኢየሱስ የተባረከ ይሁን። ዛሬ እህቴ ወንድሜ፣ እግዚአብሔር የሚጠይቅ ይህንን ነው። ሰውነትህን እፈልገዋል፣ አይምሮህን እፈልገዋል። ውስጥህ ድኗል፣ ልክ ነው። መንፈስህ ድኗል። አይምሮህን ግን ዛሬ እፈልገዋለሁ፣ ሙሉ አካልህን እፈልጋለሁ ይልሃል የሰራዊት ጌታ እግዚአብሔር። ኢየሱስ የተባረከ ይሁን። እኔ ልቆጣጠረው፣ ጌታና አምላክ ልሁንበት ነው የሚለው። እኔ ልምራው ነው የሚለው። እግዚአብሔር አምላክ የተመሰገነ ይሁን። እዚሁ በሮሜ ላይ ሲጽፍ ሮሜ 6:12 ላይ እንዲህ ብሎ ተናግሮ ነበር። ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ፣ ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ አቅርቡ እንጂ ለአመፅ የጦር ዕቃ አድርጋችሁ አታቅርቡ ይላል። ይሄ የሰው ፈቃድ ነው። ይኸው አያችሁ፣ አካላችን እኛ ጋር ያለ ንብረት ነው፣ የጌታ ነው። ግን እንዴት ማኖር እንዳለብን እኛ ነን የምንወስነው። አያችሁ፣ በአደራ በትክክል መያዝ አለበት። ከፈለግን ለፈለግነው ዓላማ ልናውለው እንችላለን፣ ግን ከተጠያቂነት አንድንም። እና ይሄ ክፍል ምን ይለናል? ጳውሎስ አሁንም አጠንክሮ ሲነግራቸው ለሮሜ ክርስቲያኖች ሰውነታችሁን ይላል ለኃጢአት የአመፅ ዕቃ የጦር ዕቃ አድርጋችሁ አታቅርቡ፣ ለጽድቅ የጦር ዕቃ አድርጋችሁ አቅርቡ ይላል። ለምኞቱ እንዳትታዘዙ በሚሞት ስጋችሁ ኃጢአት አይንገስ ይላል። አሁን ሌላ ንጉሥ አስገብታችኋላ። ጌታዬ ያላችሁት ሌላ አምላክ አላ በውስጣችሁ። እንዴት እንደገና በሌላ ንጉሥ ታስገዙታላችሁ ነው የሚለው። ኢየሱስ የተባረከ ይሁን። ስለዚህ እንዲህ ይላል፣ አሁን ለአመፅ የጦር ዕቃ አድርጋችሁ አታቅርቡት፣ ለጽድቅ እግዚአብሔር የሚታይበት፣ ሌሎች የሚድኑበት፣ ሌሎችን የምታፈልሱበት የጽድቅ የጦር ዕቃ አድርጋችሁ አቅርቡ ይላል። ሃሌሉያ! ኢየሱስ የተባረከ ይሁን። ኃጢአት ልንገስ ይላል። በእጅ አዙር ሰይጣን ነው ማለት ነው። ገብቷል። ኃጢአት ነገሰ ማለት በእጅ አዙር ሰይጣን ነገሰ ማለት ነው። አሁን ይሄ ክፍል እንደሚነግረን ኃጢአት ሁል ጊዜ ፈቃዱን ያመጣል። በተለይ አንድ የገባኝ ነገር ይህንን ስሙኝ። በተለይ ምንድን ነው ሰይጣን የሚጫወተው ትልቁ game አእምሮ ላይ ነው። እኛ ውስጣችን ድኗል፣ የእግዚአብሔር መንፈስ በውስጣችን አለ፣ መሪያችን እሱ ነው ብለን ትልቁ ፈተናችን ምን እንደሆነ ታውቃላችሁ? አእምሯችን። የምናየው ነገር አለ፣ የምንሰማው ነገር አለ። ከዛ በኋላ ከውስጣችን ካለው ጋር fit አያደርግም፣ አብሮ አይሄድም። ከዚህ የተነሳ በህይወታችን conflict ይፈጠራል። አማኞች እስቲ ተመልከቱ፣ ጌታን ተቀበሉ፣ በማግስቱ በአንድ ጊዜ perfect ሆነው ይኖራሉ? አይኖሩም። ለምን? አእምሯቸው መታደስ አለበት። ይሄንን የክርስቶስን ህይወት እየመሰለ እየለመደ እየለመደ የሚመጣ ነው። ለዚህ ነው መጽሐፍ ቅዱስ አስለምድ ብሎ የሚናገር። ሃሌሉያ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ በጣም የሚታወቅ ቃል ምንድን ነው የሚለው? ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል፣ እግዚአብሔርን መምሰል ማስለመድ ግን ለአሁኑና ለሚመጣው ዓለም ይጠቅማል ይላል። ማስለመድ ወገኖቼ፣ ራሳችሁን የምታስለምዱት ምንድን ነው? ስጋ ሁሌም እንደምንለው የልምድ ውጤት ነው። ታውቃላችሁ፣ የለመዳችሁት ነገር ውጤት ነው። ይሄንን ለዚህ ነው አማኝ መጠንቀቅ ያለበት። አማኝ ሆነ ያልሆነ ነገር ከተለማመድክ ትለምዳለህ። የእግዚአብሔር ነገር ከለመድክም ትለምዳለህ። ለምን? ሰውነት ያስለመዱትን አየህ፣ ለስጋዊ ነገር ማስለመድ ለጥቂት ይጠቅማል ብሎ ለመንፈሳዊ ነገር ማስለመድ ደግሞ እስከ መጨረሻ ይጠቅማል አለ። እና ሁሉን ነገር ነው የሚለምደው ይሄ ነገር አየህ እንድትል ያደርጋል። ይሄንንም ማስለመድ ይላል። ይሄንንም ክፉንም ነገር ጥሩንም ነገር ካስለመድከው ይለምዳል። ስለዚህ እግዚአብሔር ዛሬ የሚለው እግዚአብሔርን ለመምሰል ያ ጌታ ተሰውቶልኛል ካልክ ካልሽ፣ ይሄ ንጉሥ ትልቅ ዋጋ ከፍሎልኛል ካልሽ፣ እንዴት ላስደስተው ካልሽ፣ ይሄ ሰውነትሽን ይሄን ስጋሽን ቅዱስ መስዋዕት አድርገሽ በመሰዊያው አቅርቢለት። እሱን ጊዜ ምን ይሆናል? አንደበትሽን የሰራዊት ጌታ እግዚአብሔር ይጠቀመዋል። ጆሮሽን የሰራዊት ጌታ እግዚአብሔር ይጠቀመዋል። እግርህን፣ እጅህን፣ አእምሮህን የሰራዊት ጌታ እግዚአብሔር ይጠቀመዋል። አእምሯችን ቅድም እንደነገርኳችሁ የጦር ሜዳ ነው።
አይደል? Battlefield ነው የሚባለው አእምሮ። ለዚህ ነው መጽሐፍ ቅዱስም ሲናገር ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3 ጀምሮ ይህንን የሚናገረው። ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3 ምንድን ነው የሚለው በዚህ ክፍል ላይ? ምንም እንኳን እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለም ይላል። ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ ይላል። ይሄን ስሙ። የሰውን ሐሳብ በእግዚአብሔር እውቀት ላይ ከፍ ያለውን የሚነሳውን ነገር ሁሉ እናፈርሳለን ይላል። የሰው ሐሳብ ነው። አየህ፣ ትልቁ ጠላት በክርስቲያኖች ሕይወት ውስጥ ከውስጥ የእግዚአብሔር ሐሳብ አለ፣ ከላይ የሰው ሐሳብ አለ። በአንድ አካል አየህ እንዴት ትግል እንደሚሆን። ይሄ ሌላ እውቀት ያውቃል፣ ይሄ ሌላ እውቀት ያውቃል። ስለዚህ እግዚአብሔር ዛሬ እንዲህ ይልሃል፣ የላይኛውን እውቀት አስለምደው በታችኛው። በመንፈስ የተቀረጸ በመንፈስ የተቃኘ አእምሮ ይኑርህ። ስትመለከተው ከውስጥ ጋር እየተመካከርክ አድርግ። በአእምሮህ የምትመራ፣ በአእምሮህ ሂሳብ ሰርተህ ትክክልና ልክ የሆነና ልክ ያልሆነ ብለህ የምትወስን መሆን የለብህም። ለምን? የሰራዊት ጌታ እግዚአብሔር ገዝቶታል። ከእንግዲህ በኋላ ያንተ ንብረት ሳይሆን የሰራዊት ጌታ እግዚአብሔር የሚነግስበት ሆኗል። ሃሌሉያ! ኢየሱስ የተባረከ ይሁን። እህቴ ወንድሜ፣ ዛሬ እግዚአብሔር የሚነግራችሁ ይሄንን ነው። በሰውነታችሁ ላይ እኔ ልግዛበት ነው የሚለው። እኔ ልንገስበት። ያ ነው ቅዱስና ሕያው መስዋዕት ማለት። እግዚአብሔር አምላክ የተመሰገነ ይሁን። አንደኛ ቆሮንቶስ 6:19 ላይ ይህን የሚያጠናክር ሐሳብ አለ። ምን ይለናል? ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁም ወይ? በዋጋ ተገዝታችኋልና ከእንግዲህ በስጋችሁ እግዚአብሔርን አክብሩ ይላል። አየህ፣ ለካ ደህንነት ስትቀበል፣ ኢየሱስን ስትቀበል ተሸጠሃል። እወቀውም አትወቀውም ይሄ አካል ያንተ አይደለም፣ ከእግዚአብሔር ዘንድ የመንፈስ ማደሪያ እንዲሆን የተሰጠ ይልና ዝቅ ብሎ በዋጋ ተገዝታችኋል ይላል። በደም። እዛ አንደኛ ጴጥሮስ ላይ ደግሞ የነገረን ጴጥሮስ ምንድን ነው? ከአባቶቻችሁ ከወረሳችሁት በሚያልፍ ነገር፣ በከንቱ ነገር፣ በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ኢየሱስ ደም ተዋጅታችኋል ይላል። ሃሌሉያ! የተገዛኸው ክቡር በሆነ ደም፣ መስቀል ላይ ንጹሕ ሰው ሞቶ እንከን የሌለው ጌታ ተሰቅሎ ገዝቶሃል። ተንግዲህ ለራስህ አይደለም። በስጋችሁ ጌታን አክብሩ ይላል። ስለማያም አይደለም የምነግርህ። ቅድም እንደነገርኩ ሲጀምር መስዋዕት ነው ብያለሁ። መስዋዕት ነው። አንተ ባለህ እውቀት ራስህን ልታስከብርበት፣ ራስህን ልታስከነዳበት፣ ሌሎችን ልትገዛበት የምትችል ኃይል እያለ መተው አለብህ። ለምን መሰለህ? ንጉሱን ማክበር ከሆነ ዓላማ ያን ጊዜ እሱ ይከብራል። ለምን ይሄ አካል ይላል የኔ ነው ይላል እግዚአብሔር። እና ወገኖቼ ይህንን ማድረግ እንድንችል እግዚአብሔር ይርዳን። አንዳንዴ በህይወታችን በመንፈሳዊ ህይወታችን እንደበረታን ጀግና እንደሆን ምናምን ነው የሚሰማን አይደል? ብዙ ጊዜ ብዙዎቻችን አማኞች ላይ ይሄ ይታያል። በጣም ጠንካራ እንደሆን የእግዚአብሔር ነገር እንዳለ ጌታ ይባረክ፣ እኔ እንኳን እንደዚህ የምንለው ነገር አለ። ግን በ life ስንፈተን እንደዛ ሳንሆን የምንገኝበት ጊዜ አለ። ለምንድን ነው ይሄን ያልኩት? አንዳንድ ሰዎችን አያለሁ እና በተለይ በምስክርነት ምናምን ሳይ በጣም የምደነቅባቸው በቃ challenge የሚያደርገኝ ህይወት አያለሁና እነሱን ሳይ ኦ እላለሁ። እኔ ምን ያህል እንደቀረኝ የሚገባኝ ጊዜ አለ። ባለፈ አይታችኋል እርግጠኛ ነኝ በዩቲዩብ ላይ፣ እዚህም እንደውም አሳይቻችኋለሁ። አዎ፣ ከተወሰነ ዓመት በፊት አንዲት እህት ነርስ ነገር ነበረች I think፣ እና ታማ ቤት ውስጥ ቀርታ ባሏ እንዴት አድርጎ ይንከባከባት እንደነበረ እና የግል ትምህርት ቤት ነበራቸው። ትምህርት ቤቱ ሸጠ፣ ሁሉ ነገር ሁሉ ነገር ትቶ እሱ እሷ ጋር ገብቶ ጠዋትና ማታ እሷን ብቻ take care የሚያደርገው ለዓመታት። እንዲህ አልኩኝ። አሁን ይሄ ሰው ሰራተኛ ቀጥሮ እሱ ስራውን ቢሰራ normal ነው፣ ማንም አይጠይቀውም አይደል? Complain ም አይደረግም። ምክንያቱም እሱ ስራውን መስራት አለበት ነው የሚባለው። እሱ ግን ስራው ትቶት ስራው ሁሉ በዛ ምክንያት ነው የተዘጋው።
እና እሷን ነው ጠዋትና ማታ take care የሚያደርገው። እና ምን አየሁ እያየሁ እያየሁ ለካ ስንት ጀግና አለ። ጀግና ማለት ይሄ ነው አይደል? በክርስትናው እኛ አንዳንድ ሰው ሚስቴና እንዲህ ያለችኝ፣ ገላመጠችኝ፣ ተናገረችኝ ብሎ ትዳሩን ያፈርስ የለን። ይሄ ግን ተመልከት፣ ጠዋትና ማታ ገበናዋን ሌላ ሰው አያይም የሚስቴን ብሎ ተሸክሟት አታይም፣ መንቀሳቀስ አትችልም። ለአመታት ቀጥ አድርጎ አየህ። በህይወት ስንፈተሽ ያልኩ ይሄ ነው። እኛ ትንሽ ስንቆነጠጥ፣ ትንሽ ነገር ሲነካን እዩ እስቲ ምላሻችንን። እግዚአብሔርን አያከብርም። ያልተሰጠ አካል ነው ያለን፣ ያልተሰጠ ህይወት ነው። በእውነት የተሰጠን ከሆን ጳውሎስ እንዳለ የሞተ ይሆናል። ዓለም ለእኔ እኔም ለዓለም ከተሰቀልኩበት ከክርስቶስ መስቀል በቀር ሌላ ትምክት ከኔ ይራቅ ይላል ጳውሎስ። ለዓለም ተሰቅያለሁ ይላል። እንዴት ያለ ጀግና ነው እባክህ! ምንም ነገር አይቼ አያጓጓኝም ነው የሚልህ ጳውሎስ። ብታይ ቴክኖሎጂው ይሄ ይሄ ብትለው ጉዳዩ አይደለም። ብዙዎቻችን የሆነ ቦታ ሄደን የሆነ ነገር አይተን በአእምሯችን ጸንሰን ነው እንመለሳለን። ሽመልመሌ መሳይ አይተው ጸነሱ ይላል። አላነበብኩም እንዲህ ቢል? አንዳንዴ እናይና ጸንሰን አምጥተን ቤታችን ግባ ስንለው አንዳንዴ አይገባም። የኛ ሌላ ነዋ። እኛ የተጠራንበት የህይወት አካሄድ ሌላ ስለሆነ ፊት አያረግም። ወገኖቼ እግዚአብሔር ዛሬ የሚነግረን ይህንን ነው። አእምሯችሁን ፈልጓለሁ፣ በፈቃዳችሁ ላይ መግዛት እፈልጋለሁ። እና ከዚሁ ጋር በተያያዘ ታዲያ መስዋዕት ስናቀርብ ምንድን ነው? ከዚህ በተለይ በእውነት ለእግዚአብሔር የተሰዋ አካል ያለው ሰው የሚያሳያቸው ነገሮች አሉና ከመጽሐፍ ቅዱስ ውስጥ አንዳንድ ነገሮች እንመልከት። ሆሴ ምዕራፍ 6 ከ6 እስከ 7፣ ሆሴ 6 6 እስከ 7 እንዲህ ይላል። ከመስዋዕት ይልቅ ምሕረትን፣ ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ። እነርሱ ግን እንደ አዳም ቃል ኪዳኔን ተላልፈዋል፣ በዚህም ላይ ወንጅለውኛል ይላል። ይሄ በጣም የሚገርመኝ እግዚአብሔር እዛ አዳም ጋር ያልተናገረውን ቃል ነው እዚህ ጋር የሚናገረውና ደስ ይለኛል ሳየው። እግዚአብሔር ምንድን ነው ያለው በዚህ ክፍል ላይ? ከመስዋዕት ይልቅ ምሕረትን፣ ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ። እነሱ ግን እንደ አዳም ቃል ኪዳኔን ተላልፈዋል ይልና በዚህም ላይ ወንጅለውኛል ይላል። ምንድን ነው መሰላችሁ የሚለው እግዚአብሔር? አዳም ቃል ኪዳኔን አፈረሰ። ይህን ነገር እንዳታረግ ብየዋል። ኪዳን በሁለቱ መካከል የሚጸና ነው። እሱ መጣና አፈረሰዋል። ከዛ ደግሞ ለምን አፈረስክ ብዬ ስጠይቀው አንተ ነህ ወንጀለኛው አለኝ ነው የሚለው። አንተ ነህ ችግሩ አንተው ጋር ነው ያለው ብሎኛል ነው የሚለው። እግዚአብሔር ነው ያለው። ወንጅለውኛል በዚህም ላይ ይላል። እና እግዚአብሔር ግን እንዲህ አለ፣ መስዋዕት ይዘው ለሚሮጡ ሰዎች እንዲህ አላቸው፣ ከመስዋዕት ይልቅ ምሕረትን፣ ከሚቃጠለው መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ ይላል። በሌላ አነጋገር በቂምና በጥላቻ የታሰረ ልብ ይዛችሁ እንደገና እኔን ሳታውቁ ነው የምትሰውልኝ ነው የሚለው እግዚአብሔር። እግዚአብሔር ግን ዛሬ ልጆቹን ይህንን ማስጠንቀቅ ይፈልጋል። እኔን በማወቅ በምህረት መስዋዕት ይሰዋልኝ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ስለ ምህረት ትንሽ ልናገር፣ ምክንያቱም የመጽሐፍ ቅዱስ ዋና ትምህርት ስለሆነ ነው። ለመሆኑ ምህረት ምንድን ነው? ምህረት ምንድን ነው ብለን ስንጠይቅ ሁለት ነገር ነው። ምህረት ተቀባይ፣ ምህረት አድራጊ መሆን ነው። ሁለቱንም ነው። ገብቷችኋል? ምህረት ተቀባይ፣ ምህረት አድራጊ። አንዳንድ ሰዎች ምህረት ተቀባይ ለመሆን ይቸገራሉ። ምህረት ማድረግ ይችላሉ። አንዳንዶቹ ደግሞ ምህረት ማድረግ አይችሉም፣ ምህረት መቀበል ይችላሉ። እግዚአብሔር ግን ዛሬ የሚለው ምህረት ተቀባይም ሰጪም ሁኑ ነው። እግዚአብሔር የተባረከ ይሁን። ለምንድን ነው ይሄ የተባለው ሲባል የሰው ልጅ በተፈጥሮ perfect ስላልሆነ ነው። አሜን በሉ እስቲ። ለዚህ አማኞች ስለሆን፣ አገልጋዮች ስለሆን ከችግር ነፃ እንሆናለን ማለት አይደለም። ስጋ ለባሽ እስከሆን ድረስ ሁሌም አማኝ ማወቅ ያለበት ነገር እሱም አብሮት የሚኖረውም ሰው perfect እንዳልሆነ ነው። ለምህረት ማድረግም ለመቀበልም ዝግጁ መሆን አማኝ ያስፈልገዋል። የምህረት ሕግ የሚባል ነገር አለ። የምህረት ሕግ ምንድን ነው? ጌታ በተለይ በጣም የአባታችን ጸሎት ላይ ያስተማረው ነገር እንዴት አድርጎ አስሮ፣ ይሄ ቅድመ ሁኔታ የሚባል ነገር አለ። ቅድመ ሁኔታ አስገብቶ አስሮ lock አድርጎን እኮ ነው ጸሎቱን የሚያጸልየን። አያችሁ፣ እኛም የበደሉንን ይቅር እንደምንል ይቅር በለን። አይ ዝም ብሎ ይቅር በለን አይደለም ያለው። ከላይ ቅድመ ሁኔታ በራስ ላይ አስቀምጠህ እኛም የበደሉንን ይቅር እንደምንል ብለህ ነው። ከዛ የበደሉኝን በደላችንን ይቅር በለን የሚለው ምን ማለት ነው? በሌላ አነጋገር ከላይ ያለው ቅድመ ሁኔታ ካላስፈጸምክ የታችኛው አይሰራም። ከኔ ጋር ናችሁ አለ። ግልጽ ነው። ምክንያቱም ምሕረት አድራጊ ካልሆንክ የሰማዩን ምሕረት ተቀባይ መሆን አትችልም ነው። በሌላ አነጋገር ከእግዚአብሔር ምሕረት ተካፋይ መሆን አትችልም። ለምን ብለህ ከጠየቅ ምሕረት የሚሰጥህ ጌታ አንተን አንድ ቅድመ ሁኔታ ጠይቆሃል። አድርግ አንተ ራስህ ብሎ ማለት ነው። ይህን እንግዲህ ጌታ ኢየሱስ በምሳሌ በተለያየ መንገድ ሲናገረው ይታያል። እና እኛም ይቅርታ አድራጊ መሆን እንዳለብን መጽሐፍ ቅዱስ ይናገራል። ማቴዎስ 5:23 ላይ በጣም የሚታወቅ common ጥቅስ አለ። በጣም ብዙ ጊዜ አማኞች በጸሎትም ስፍራ የሚጠቀስ ነው። መባህን በመሰዊያ ላይ ከማቅረብህ በፊት ወይም ብታቀርብ ወንድምህ በአንተ ላይ አንዳች እንዳለው ብታስብ ይላል። መባህን አስቀምጠውና ሂድ ከወንድምህ ጋር ሰላም አርግ፣ ከዛ በኋላ መጥተህ መስዋዕትን ሰዋ ይላል። እና ይሄም የሚያሳየን እንግዲህ እግዚአብሔር ያለ ምሕረት ልብ፣ ይሄ ሲባል የማትበደሉ ሰዎች ናችሁ ማለት አይደለም፣ ወይም የማትበድሉም ናችሁ ማለት አይደለም። ግን ይቅርታ ማድረግ አለባችሁ ነው። ነገሮችን smooth አድርጎ መቀጠል ያስፈልጋል። አለበለዛ የሰዎች ሕይወት ይታሰራል፣ የራሳችንም ሕይወት ይታሰራል ማለት ነው። እና እግዚአብሔር ምሕረትን እወዳለሁ ሲል እኔ ምሕረት አድራጊ ነኝ፣ እናንተ ምሕረት አድራጊ ሁኑ ማለቱ ነው። ሌላው የተጠቀሰው እግዚአብሔር ማወቅ የሚለው ነው። ይሄ መቼም ሰፊ ነገር ነው። እግዚአብሔርን ማወቅ ምንድን ነው? እግዚአብሔርን ማወቅ ሲባል ምን ማለት ነው? አያችሁ፣ ይኸው አንዳንድ ሰዎች አሁን በተለይ ዓለማውያን እግዚአብሔርን ማወቅ አይደለም የሚፈልጉት፣ እነሱ እግዚአብሔርን ማረም ነው የሚፈልጉት። አማኙ ማህበረሰብ ደግሞ ምንድን ነው የሚፈልገው? እግዚአብሔር እንዳለው 100% ከመውሰድ ይልቅ ነገሮችን ለማስተካከል እግዚአብሔር እንዲህ አይደለም ይላሉ አንዳንድ ሰዎች። እግዚአብሔር እንዲህ አያደርግም ይላሉ። ግን መጽሐፍ ቅዱስ መሰረት ሳይዙ ማለት ነው። በቃ የሆነ ደግ ለማድረግ በጣም ይጥሩና እግዚአብሔርን ከመጽሐፍ ቅዱስ አውጥተውት በጣም በቃ ምንም የማያደርግ የማይነካ አምላክ ይስላሉ ለራሳቸው። ይሄ እግዚአብሔርን ማወቅ አይደለም። መጽሐፍ ቅዱስ እግዚአብሔርን ማወቅ የሚነግርህ መጽሐፍ ቅዱሱ ላይ ያለውን አምላክ ይቀጣል ብሎ ካለ እሱን እንድታውቅ ነው። እግዚአብሔርን ማወቅ ማለት በመጽሐፍ ቅዱስ የተገለጠውን አምላክ በትክክል መረዳት ማለት ነው። ለዚህ ነው እግዚአብሔር እወቁኝ እያለ እስራኤልን ሁል ጊዜ ይጠይቅ የነበረው። እኔን እወቁ ይላል እግዚአብሔር፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ ይላል። ለምን? አማኞች እግዚአብሔርን በሚገባ እንዲያውቁት ስለሚፈለግ ነው። ኤፌሶን 4:12 ላይ እንዲህ የሚል ቃል አለ። ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን ወደ ክርስቶስ ሙላት እስክንደርስ ድረስ ነው ይላል። ኤፌሶን 4:12 ሁላችን የእግዚአብሔር ልጅ በማመንና በማወቅ ይላል ወደሚገኝ አንድነት ሙሉ ሰው ወደ መሆን እስክንደርስ ድረስ ነው ይላል። ቅድም አንድ ሀሳብ ተናግሬያለሁ። አንድ ጽሑፍ ላይ ሳነብ ምን ይላል? ሰዎች አካባቢያቸውን ወይም ሌሎችን ሰዎች በራሳቸው መነጽር ያያሉ ይላል። ይሄ እንዴት አደገኛ ነገር መሰላችሁ! በራስ መነጽር ሌሎችን ማየት። ሁል ጊዜ ማየት የሚገባን በእግዚአብሔር ቃል መነጽር ነው። አሜን በሉ እስቲ።
የሰውን ማንነት ሁሌም ማየት የሚገባን እንደ እግዚአብሔር ቃል እንጂ በራሳችን መነጽር ካየን እንሳሳታለን። አንድ ሰው በድሮ ዘመን ነው፣ የነበረበት መንደር በጣም ስላልተመቸው ወደ ሌላ ሰፈር መሄድ ፈለገ አሉ። እና ወደዛ ሰፈር ሲሄድ አንድ ጥበበኛ ሰው መንገድ ዳር ቁጭ ብሎ አገኘው። ሰላም ተባባሉና ወንድሜ፣ እዚህ ሰፈር ያሉ ሰዎች ጥሩዎች ናቸው ብሎ ጠየቀ። ምክንያቱም ያኛው ሰፈር ደስ ስላልተሰኘ ወደዚህ move ሊያደርግ ፈልጎ ነው። እዚህ ሰፈር ያሉ ሰዎች ለመሆኑ ጥሩዎች ናቸው ብሎ ሲጠይቀው ሰውየው ጥበበኛ ነው። ምን ብሎ ጠየቀው? ድሮ የነበርክበት ሰፈር እንዴት ናቸው አለው። ኦ፣ ድሮ የነበርኩባቸውን ሰዎች ተወው አለ። ተሳዳቢዎች፣ ሐሜተኞች፣ አስቸጋሪዎች፣ ክፉዎች ናቸው ሲለው፣ ኦ እንግዳውስ እዚህም ሰፈር ያሉት እንደዛው ናቸው አለው። እሺ ብሎ ሰውየው ሄደ። ሌላ ሰው ደግሞ ትንሽ ቆይቶ መጣ። ያንኑ ሰው እያገኘውና እባክህ ወንድሜ፣ እዚህ ሰፈር ያሉ ሰዎች እንዴት ናቸው አለው። አንተ የነበርክበት ሰፈር የነበሩ ሰዎች እንዴት ናቸው አለው። ሲለው ብታይ እኔ በአንዳንድ ጉዳይ ስላልተመቸኝ ነው እንጂ ትሁቶች፣ ደጎች፣ በቃ ሰውን በመከራ ሮጠው የሚደርሱ፣ ያላቸውን የሚያካፍሉ ደጎች ናቸው ሲለው እዚህም ሰፈር ያሉት እንደዛው ናቸው አለው። ያው ሰውዬ ነው፣ ገብቷችኋል አይደል? ለቅድሙ የነገረው ምንድን ነው ይሄ የሚያሳየው? አካባቢያችንን እንዴት መቅረጽ እንደሚቻል። አየህ፣ ያንተ መልካምነት ውጤት ነው ተመልሶ የሚያገኝህ የሚባለው ለዚህ ነው እንጂ ያልዘራኸውን ለማጨድ መሞከር ብዙ ጊዜ እናነሳለን። አንዳንድ ሰው ተቀባይ፣ የሁሉ ነገር ተቀባይ ነው ቁጭ ብሎ መሆን የሚፈልገው፣ ሰጪ መሆን እንዳለበት አያምንም። ፍቅርን፣ ትዕግስትን፣ ትህትናን፣ በጎነትን እሱ መስጠት እንዳለበት እሱ እንትን ነው ዳኛ። እከሌ ፍቅር የለውም ይላል፣ እከሌ ትዕግስት የለውም ይላል፣ እከሌ አንተስ አንተ ከሰጠህ እኮ ትዕግስቱን ታመጣዋለህ፣ አንተ ከሰጠህ ፍቅሩን ታመጣዋለህ ነው። አሁን አይገባቸው። ይሄ ሰው የሊል የፈለገው ይሄንን ነው። የዚህን መንደር ሰፈር አንተ በመምጣትህ መቀየር ትችላለህ ነው እያለው ያለው። ስለዚህ ወገኖቼ ቅድምም ደጋግሜ እንደተናገርኩት በቃ አንድ ልናውቀው የሚገባን አእምሯችን ላይ set ማድረግ ያለብን አንድ እውቀት ምህረት የሚባል መሳሪያ ይዘን መንቀሳቀስ መቻል አለብን። በቃ አለ ገና ከማንም ጋር ሳንጣላ ይዘነው የምንሄደው መሆን አለበት። ለዚህ ነው እንላለን አይደል? እርሳስ ገና ሳይቀረጽ ገና አዲሱ እርሳስ ላይ ላጲስ ላዩ ላይ ተሰክቶ ይመጣል። ኮምፒውተር፣ አዲስ ኮምፒውተር ገና ስትከፍቱ delete የሚል button ተቀምጦበታል እላዩ ላይ። እርሳሱ አናት ላይ ላጲስ የተቀመጠው፣ ኮምፒውተሩም ላይ delete የሚለው button የተቀመጠው ኮምፒውተር ስለሚሳሳት እርሳስ ስለሚሳሳት አይደለም፣ ሰው ስለሚሳሳት። አየህ፣ አንተ እየተሳሳትክ delete ካስቀመጥክ፣ አንተ እየተሳሳትክ እርሳስ አናት ላይ ላጲስ ካስቀመጥክ፣ ለሰውም እንዲሁ delete button ይኑርህ ነው። ሃሌሉያ። አየህ፣ ለዚህ ነው አንዳንድ ሰዎች ምርር በቃ የሆነ ሰው አስቀየማቸው ምርር አድርገው መርዘው የሚይዙት ይቅርታ ማድረግ እንዳለባቸው ስለማያስቡ ነው። የህይወት መንገድ አጭር ነው። ቶሎ ፍትት ፍትት አድርጎ ጉዞ መቀጠል፣ ጠላት በዛ stuck አድርጎ ነገራችንን እንዳያስር በጣም ንቁ መሆን ያስፈልጋል። ሌላው በመጽሐፍ ቅዱስ ውስጥ የተጠቀሰው ስለ መስዋዕት ስናነሳ መዝሙር 51 ቁጥር 16 ላይ ያለ ነው። በቅንፍ 51 ቁጥር 16 እንዲህ ይላል፣ መስዋዕትን ብትወድስ በሰጠው ነበረ፣ የሚቃጠለው መስዋዕት ደስ አያሰኝህም። የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም ይላል። የእግዚአብሔር መዝሙረኛው ምን አለ? መስዋዕት ብትወድ እኮ በሰዋውልህ ነበር አለው። የሚቃጠል መስዋዕቱ ግን ደስ አያሰኝህም ብሎት፣ አሃ ለካ አንተ ደስ የሚያሰኝ መስዋዕት የተሰበረ ልብ ነው። የተዋረደ ሰው ደስ ያሰኝሃል፣ ያንን እንደ መስዋዕት ትቀበለዋለህ ነው የሚለው። ትህትና የክርስቶስ መሆናችን አንዱና ዋናው መገለጫ ነው። በሌላ ምክንያት አሳበን ትህትናችንን ማፍረስ የለብንም። አማኝ ሁል ጊዜ ትሁት መሆን መቻል አለበት። እግዚአብሔር አምላክ የተመሰገነ ይሁን እና ኢየሱስ እንግዲህ በቃ ከኔ ተማሩ ብሎ ፊልጵስዩስ 2:5 ላይ የሚናገረው ይሄንን ነው። እንግዲህ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም ይላል። የባሪያን መልክ ያዘ ይላል። ራሱን አዋረደ፣ በሰው ምሳሌ ሆነ ብሎ እንግዲህ በጣም ኢየሱስ እንዴት ራሱን እንዳዋረደ የሚናገር ሐሳብ ነው። ሌላው ነጥብ ምስጋና ነው። ምስጋና ይሄ ደግሞ ምን ይላል? መዝሙር፣ ሶሪ፣ ዕብራውያን 13:15 ላይ፣ ዕብራውያን ምዕራፍ 13 ቁጥር 15 እንዲህ ይላል፣ እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት ይላል። እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮችን ፍሬ ለእርሱ እናቅርብ ይላል። እግዚአብሔር የምስጋናን መስዋዕት ይፈልጋል። ይኸው ለመሆኑ ለምንድን ነው እግዚአብሔር የምስጋናን መስዋዕት የሚፈልገው? ሲፈጥር እንኳን ሰውን ልጅ ምን ብሎ ነው እግዚአብሔር የተናገረው? ምስጋናዬን እንዲናገሩ ለእኔ የፈጠርኩት ሕዝብ ነው የሚለው። በነገራችን ላይ እግዚአብሔር ምስጋና እንዲሰዋለት ይፈልጋል። ለምን? ምስጋናስ ምን ማለት ነው ብላችሁ ከጠየቃችሁ ምስጋና ማለት እግዚአብሔር ልክ ነህ ማለት ነው። አሜን በሉ እስቲ። እናንተ እኮ ያላችሁበት ሁኔታ ልክ አይደለም። ጥያቄ አላችሁ እኮ፣ ብዙ ያልተመለሰ እንቆቅልሽ አለ። ግን ተንበርክካችሁ አመሰግናለሁ ስትሉ ልክ ነህ። ሰይጣን የሚያፍረው፣ ሰይጣን የሚመታው ለዚህ ነው። ምስጋና የሚገባውን እግዚአብሔርን እጠላለሁ፣ ከጠላቶቼ እድናለሁ ያለው ዝም ብሎ ይመስላል? ምስጋና ስትሰዋ አጋንንቶች መቋቋም አይችሉም። ስለዚህ አማኝ ሁል ጊዜ በእግዚአብሔር ፊት የምስጋና መስዋዕት ያለው መሆን አለበት። ማለዳ ተነስቶ አመሰግንሃለሁ ማለት አለበት። ይሄንን እግዚአብሔር ይፈልጋል። ለከንፈሮቹ ስለ እሱ የሚመሰክሩ የከንፈሮችን ፍሬ አምጡለት ብሎ ይናገራል። እዚሁ መዝሙር 29 ቁጥር 1 ላይ የአምላክ ልጆች ሆይ ለእግዚአብሔር አምጡ፣ ክብርና ምስጋናን አምጡ ይላል። አምጡ ለእግዚአብሔር ይላል። ግዴታችሁ ነው። በቃ አምላክ ስለሆነ እሱ ሊመሰገን ይገባዋል። ኤፌሶን ምዕራፍ 1 ቁጥር 12 ላይም እንዲህ የሚል ቃል አለ። በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ይላል። ለክብሩ ምን እንሆን ዘንድ? ምስጋና እንሆን ዘንድ ነው። ይኸው አንዳንዴ በአንደበታችን ምስጋና እናመጣለን። ሌላ ጊዜ ደግሞ ሰዎች በእኛ ምክንያት እግዚአብሔርን እንዲያመሰግኑ ለምስጋና ምክንያት እንሆናለን። አይደለም? አንዳንድ ሰዎች ገብተው ቤታቸው ስለኛ እግዚአብሔር ሆይ እህቴን ስለሰጠኝ ወንድሜ ስለሰጠኝ አመሰግናለሁ እንዲሉ የምስጋና ምክንያት እንሆናለን። እግዚአብሔር ይርዳን። ይሄንን አማኝ እንዲሆን በመጽሐፍ ቅዱስ ውስጥ ተጠይቋል። ሌላው በፍቅር ነው። ፍቅር አንዱ መስዋዕት ተብሏል። ኤፌሶን ምዕራፍ 5 ቁጥር 1 ላይ ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆንን መባና መስዋዕት አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። እሱ መባና መስዋዕት አድርጎ ራሱን ሰጥቷል። በቃ መስዋዕት አድርጎ ራሱን አቅርቦላችኋል። እናንተ ግን በፍቅር ተመላለሱ ይላል። ይሄም እንግዲህ አማኝ ግዴታው እንደሆነ፣ ሰዎችን መውደድ እንዳለበት፣ በምንም ሁኔታ ውስጥ ቢሆን ሰዎችን መጥላት እንደሌለበት መጽሐፍ ቅዱስ ይናገራል። የመውደድ ግዴታ አለብን። ለደስታና ለመጥላት ምክንያት፣ ይኸው አንድ ሰው ዝም ብሎ አዝኖ አይተኸው ማለት ነው፣ ወይ ደግሞ ተበሳጭቶ አይተኸው እና ሰው ጠልቶ አይተኸው ምንም ምክንያት ቢያቀርብ ተቀባይነት የለውም ነው የሚባለው። ለምን? ደስታችሁ ሁልጊዜ ተብሏል። ሁልጊዜ ደስ ይበላችሁ ተብሏል። ስለ ፍቅር ደግሞ ጠላትህ እንኳን ቢሆን ውደደው ተብሏል። ስለዚህ ምንም ምክንያት መስጠት አይቻልም። ስለዚህ ሁሌም ልባችንን መፈተሽ አለብን። በቃ ምንድን ነው እኔ የምጠላው ሰው አለ ወይ? ማንን ነው የምጠላው ብሎ አማኝ ራሱን መፈተሽ እንዳለበት ያሳያል። ይሄ እንግዲህ በቅዱሳን ሕይወትም ትልቅ ተጽዕኖ እንዳለው ዮሐንስ 13:35 ላይ ጌታ ራሱ ሲናገር እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዝሙሬ እንደሆናችሁ ሰዎች በዚህ ያውቃሉ ብሏል። ሰይጣን ደግሞ ይህን ስለሚያውቅ የአማኞችን ህብረትና ፍቅር ነው መምታት የሚፈልገው።
አማኞች ግን እዛ ላይ ንቁ ሆነው መስራት አለባቸው፣ ፍቅራቸውና አንድነታቸው ላይ። ምክንያቱም ጠላት እድል ፈንታ እንዳያገኝ ነው። በመጨረሻ እግዚአብሔር የሚፈልገው ከኛ መስዋዕት ወይም ራሱን ከሰዋ ሰው የሚገኘው ሌላው ለሌሎች ማካፈል ነው። ዕብራውያን 13:16 ላይ እንዲህ ይላል፣ ነገር ግን መልካም ማድረግን ለሌሎችም ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኛል ይላል። እንዲህ ያለው መስዋዕት ይላል። መልካም ማድረግን ይልና ለሌሎች ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኛል ይላል። ወገኖቼ፣ ሁሌም ሌሎችን ማሰብ መቻል፣ በቃ ችግረኞችን፣ በከባድ የህይወት ፈተና ውስጥ ያሉትን ሰዎች በተለያየ አቅጣጫ ማየትና ማሰብ ተገቢ ነው። ይሄ መጽሐፍ ቅዱስ የሚያዘው ነው። ለምን ሁልጊዜ እኛን ሲባርክ እግዚአብሔር ከእኛ ጀርባ ሌሎችን አይቷል ይባላል እና ይሄንን አማኝ መጠንቀቅ አለበት። ያዕቆብ 1:27ም ላይ እውነተኛውን አምልኮ ሲነግረን ባልቴቶችን በመከራቸው መጠየቅ ይላል እና ወላጆች የሌሏቸው ልጆች መንከባከብ እንዲሁም በዓለም ካለ እድፍ ሰውነትን መጠበቅ እውነተኛው አምልኮ ይሄ ነው ይላል። እና አማኝ መስዋዕት ሲያስብ እነኝን ነገሮች ማሰብ እንዳለበት መጽሐፍ ቅዱስ ይናገራል። መስዋዕት ዋጋ ያስከፍላል። አንድ ቃል ልናገርና በጸሎት ጨርሳለሁ። ሁለተኛ ሳሙኤል 24:24 ላይ ዳዊት የተናገረው ቃል ነው። ኦርና ወደሚባለው ሰው መጥቶ መሬቱን እንዲሰጠውና መስዋዕት እንዲያቀርብ ይጠይቀዋል። ምንም ችግር የለም፣ ይሄው የበሬዎቹም ቃል ሁሉ እንደፈለክ አድርግ፣ መሬቱንም ውሰድ፣ በሬዎቹ መስዋዕት የሚደረጉትን አመጣለሁ አለ ኦርና። እና ምንም አይሰጠኝ፣ እኔ ብቻ ዋናው ለእግዚአብሔር መስዋዕት ይቅረብ ሲል ዳዊት እንዲህ አለው፣ ያለ ዋጋ ለአምላኬ መስዋዕት ለእግዚአብሔር አላቀርብም አለው። ያለ ዋጋ መስዋዕት አላቀርብም። ምንም ማለት ነው ይሄ? ሁልጊዜ መስዋዕት ዋጋ ያስከፍላል። ለእግዚአብሔር፣ እግዚአብሔርም ደስ የሚሰኝበት የሚያሸተው መስዋዕት ዋጋ የተከፈለበትን ነው ማለት ነው። እና መስዋዕት ሲታሰብ እንዳው ከተረፈን ከኖረን በላይፍም በሁሉ ነገር ሳይሆን መስዋዕትነት እንዳለው አማኝ ማሰብ ይኖርበታል። ዛሬ እኔስ ምን ልሰዋ? እግዚአብሔር አምላክ የተመሰገነ ይሁን። እንጸልያለን። ሃሌሉያ።